በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕሪ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በትንሣኤው ነፃ ያወጣን አምላካችን እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ አባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። ክቡራን ወንድሞቼ መምህራን፣ ዲያቆናት፣ ክቡራን የእግዚአብሔር ልጆች ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ለዚህ ዕለት ለዚህ ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። በዓሉን በሰላም አሳልፎ ለዚህ ዕለት ለዚህ ሰዓት እንድንደርስ ስለፈቀደልን ክብርና ምስጋና ለስም አጠራሩ ይሁን። የዛሬ 15 ቀን ነው የተገናኘ ነው። የማቴዎስ ወንጌል ምዕራፍ 10ን ለረጅም ጊዜ ተከታታይ እየተመለከትን ነበር። አዲስ ለመጣችሁ ሰዎች አላለቀም። የማቴዎስ ወንጌል ምዕራፍ 10 ወደ መጨረሻው አካባቢ ጥቂት አንድ ሶስት የሚሆኑ ነጥቦች ይቀራሉ። ያው ግን አሰልቺ እንዳይሆንና ምናልባት በዚህ ጊዜ ትምህርት ከማድረግ እስኪ ደግሞ ጥያቄና መልስ አድርገን በመሀል ነገረ ቅዱሳን የሚያስፈልግበት ቦታ ሲሆን ራሱኑ የማቴዎስ ወንጌል ምዕራፍ 10 መጨረሻ ላይ ያለውን ሀሳብ እያስገባን እንመለከታለን በሚል ዛሬ ጥያቄዎቹን ያው ከእናንተ የመጡ ጥያቄዎችን እነሱን እንመለከታለን ማለት ነው። ጥያቄዎችን በዋናነት በሁለት ነው የከፈልኳቸው። አንደኛው ቀጥታ ከእናንተ የተጠየቀ ማለት ነው። ቅድሚያ የሰጠሁት ለእናንተ ነው። በተለይ ከወጣቶቹ የመጣ ጥያቄ ነው። አብዛኛው ጥያቄ ከእናንተ የመጣውን ከዚህ በአካል ከሚማሩት የመጣውን ቅድሚያ በመስጠት እነሱን እንሸፍንና እንመልስና ከዛ በኋላ ደግሞ እንደዚሁ በዩቲዩብ ላይ የጠየቁ በ comment፣ ፌስቡክም ላይ እንደዚሁ የጠየቁ በውስጥ በ inbox በሜሴንጀርም በቴሌግራምም የጠየቁ አሉ። እነሱን ጥያቄዎች ደግሞ አንድ ላይ የብቻ አድርገን እንመልሳቸዋለን ማለት ነው። ስለዚህ ዛሬ የምናየው ከእናንተ የመጡ ጥያቄዎች በጠቅላላው ዛሬ ያስኳቸው ማለት ነው። ሌሎች ጥያቄዎች አሉ። 22 ጥያቄዎችን ይዣለሁ። እነዚህን ሁሉ እንመልሳለን ማለት አይደለም። እንደየሁኔታው እንግዲህ ጊዜ እስከሚገድበን ድረስ እያየን እንቀጥላለን። ከዛ በኋላ ደግሞ በእናንተ አስተያየት መሰረት ጥያቄው ይቀጥል፣ መልሱ ይቀጥል ከሆነ ልንቀጥል እንችላለን። አይ ወደ ማቴዎስ ወንጌል ምዕራፍ 11 እንመለስ የሚልም ደግሞ ካለ እሱን ሀሳብ እንቀበላለን ማለት ነው። ስለዚህ ዛሬ የጥያቄና መልስ መርሃ ግብር ነው። ምስጢርና ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። የመጀመሪያው ጥያቄ ሀልወተ እግዚአብሔር፣ የእግዚአብሔር መኖርን የተመለከተ ጥያቄ ነው። የእግዚአብሔር መኖር እንዴት ይረጋገጣል የሚል ጥያቄ ነው። የእግዚአብሔር መኖር እንዴት ይታወቃል? እግዚአብሔር መኖሩን በምንድን ነው የምናውቀው የሚል ጥያቄ ነው። ጥሩ ነው ጥያቄው። በነገራችን ላይ አሁን እንዲህ አይነት ጥያቄዎችን ያው መጠየቃችሁን እንትን ለማለት አይደለም፣ ጥሩ አይደለም ለማለት አይደለም። ነገር ግን የጥያቄው ራሱ ዓላማው ከምንድን ነው የሚመጣው ብሎ ግን ማሰብ ያስፈልጋል። አሁን ይሄ ጥያቄ የነ ዳዊት ጥያቄ ወይም ደግሞ የወጣቶቹ ጥያቄ እንዳልሆነ አውቃለሁ። እነሱ ተጠይቀው ነው ጥያቄዎቹን ይዘው የሚመጡት፣ እነሱ ስለሚጠየቁ ነው እንጂ እነሱ እግዚአብሔር መኖሩን ተጠራጥረው አይደለም። ወይ ደግሞ የእግዚአብሔርን መኖር እኔ ያረጋግጭላቸው ከዛ በኋላ አሃ አለ ማለት ነው ለማለት ብለው አይደለም ይህን ጥያቄ ያመጡት። ይህን እረዳለሁ። ግን ምንን ያሳያል? ይህን ጥያቄ የሚጠይቋችሁን ሰዎች ማየት ግን ያስፈልጋል። ለምንድን ነው ራሱ ጥያቄው የተነሳው? የእግዚአብሔርን መኖር አንደኛ ከጥርጥር የሚመጣ ነው። የእግዚአብሔርን መኖር ሌሎች ሰዎች እንዲያረጋግጡልን የምንፈልግ ከሆነ ይህን ጥያቄ ይዘን ስንመጣ ራሱ በእግዚአብሔር መኖር ላይ ራሱ ጥያቄ አለን ማለት ነው። መጠራጠር አለን ማለት ነው። አናምንም ማለት ነው። ስለዚህ ጥያቄው አሁን በደንብ ሁልጊዜ የምላቸው ነገሮች አሉ። ጊዜያትን ለማየት፣ ይሄ ያለንበትን ዘመን ለመዋጀት፣ ለመረዳት የሚጠቅም ነገር ነው። ለምሳሌ በፊት በፊት ድሮ በአባቶቻችን ዘመን፣ ከኛ በፊት ያለው ዘመን አራት ዋና ዋና መሰረታዊ ነገሮች በጭራሽ የማይደፈሩ የሚባሉ አራት መሰረታዊ ነገሮች አሉ። አንደኛ የእግዚአብሔር መኖር በተመለከተ፣ ሁለተኛ ንጉስን መክሰስ የሚባልን በተመለከተ፣ ሶስተኛ የሃይማኖት አባቶችን የትኛውን ሊሆን ይችላል ማክበርን በተመለከተ፣ አራተኛ ገመና የሚባለውን ነገር መሸፈን የሚባሉ እነዚህ አራት ነገሮች አይነኬ የሚባሉ ጉዳዮች ናቸው። ከዚህ በፊት ስነግራችሁ ታስታውሱ እንደሆነ ኢትዮጵያ አራት pillar ኦች አሏት፣ አራት ምሰሶች አሏት። የኖረችባቸው እንደ ሀገር እንድትቀጥል ያደረጓት አራት መሰረታዊ ነገር ብዬ ያስቀመጥኩላችሁ ነበር። ይህን እኔ አይደለሁም የተናገርኩት። ለምሳሌ ሄንሪ ኪሲንጀር የሚባል ሰው ሲባል ትሰማላችሁ ሁልጊዜ። ኢትዮጵያን ማፍረስ የማይቻልባቸው ዋና ዋና ምክንያቶች አራት ነገሮች ስላሏት ነው ብሎ የተናገረ ሰው ነው። ኢትዮጵያን ቅኝ መግዛት የማይቻለው፣ እንደ ሌላው ሀገር መበታተን ማፍረስ የማይቻለው አራት መሰረታዊ ነገሮች አሏት። አንደኛ ሃይማኖት አላት። ሁለተኛ ስርዓተ መንግስት አላት። ሶስተኛ ባህል አላት። አራተኛ ደግሞ ስርዓተ ትምህርት አላት። ስለዚህ ሀገሪቱ ራሷን የቻለች ናት። በስርዓተ መንግስት ዙሪያ ከሌላ የምትበደረው ርዕዮተ ዓለም የለም። ሌላ ስርዓት አያስፈልጋትም። የራሷ የሆነ የምታከብረው መንግስት አላት፣ ስርዓት አላት። ትምህርትን በተመለከተ ከሌላ መበደር የሚያስፈልጋት አይደለችም። የራሷ የሆነ የንባብ ባህል፣ የራሷ ፊደል፣ የራሷ እውቀት፣ የራሷ ፍልስፍና፣ የራሷ ምርምር ያላት ሀገር ናት። በዜማ የሚባል፣ በስዕል የሚገለጥ፣ በግጥም የሚገለጥ፣ በቅኔ የሚገለጥ፣ በተለያየ የሚገለጥ ስነ ቃል ያላት ሀገር ናት። ባህል አላት። እንግዳ የምታስተናግድበት፣ ሌላ የምትቀበልበት፣ ጥቁር እንግዳ ብላ የምትቀበልበት የራሷ የሆነ ባህል አላት። ሃይማኖት አላት። እግዚአብሔርን የመፍራት ሙስሊሙም ሌላውም ኦርቶዶክሱም ሌላውም። እና ይችን ሀገር ማፍረስ የማይቻለው በእነዚህ አራት መሰረታዊ ነገሮች ነው። ስለዚህ ሀገሪቱን ማፍረስ ካስፈለገ ከነዚህ ከአራቱ መሰረታዊ ምሰሶዎች ከሚባሉት የተወሰኑትን መነቃቀል፣ ያን ጊዜ አገሪቱ ወደ መፍረስ ትሄዳለች የሚል የተጠኑ ጥናቶች ናቸው። እነዚህ የተጻፈ ነው መጽሐፍ ላይ። አሁን አገሪቱ ይዛ የመጣችው ይህንን ነው። ይሄ ምዕራባዊነቱ እየገባ ሲመጣ የመጀመሪያው ጥያቄ የሚሆነው እግዚአብሔር አለ ወይ የሚል ጥያቄ ይሆናል። አሁን ጥያቄው ለምን ተጠየቀ አይደለም የፈለግኩት፣ ወጣቶች ወንድሞቼ እና እህቶቼ፣ ጥያቄው ራሱ ግን እንዴት ሊነሳ ይቻላል? በፊት ጭራሽ እግዚአብሔር አለ የለም የሚለው ክርክር ነበረ ወይ? ከዛ ቀጥሎ እግዚአብሔር አለ የለም የሚለው ብቻ አይደለም። ይሄ የሃይማኖት አባቶችን ማክበር የሚባለው፣ መሪን ማክበር፣ ለምሳሌ ከነ አባባሉ ንጉሥ አይከሰስ ሰማይ የሚለው አባባል በጣም መሪዎቻቸው ለነገስታቶቻቸው እንዴት እንደሚገዙ የሚያሳይ ነው። ስርዓተ መንግስቱን እንዴት እንደሚያከብር እግዚአብሔር ቀብቶታል። ስለዚህ በተቀባ ላይ እጃችንን አናነሳም ብለው ያምናሉ። ይሄ የተገዥነት ሞራል የሚባል ለምሳሌ ቅዱስ ጳውሎስ የተናገረው ሮሜ ምዕራፍ 13 ከቁጥር 1 ጀምሮ ለኩሉ ነፍሰ መኮንን ተኮነኑ ይላል። ተኮነኑ ይላል፣ ለገዢ ሁሉ ተገዙ ይላል። ይሄን ጠብቀውት ኖረዋል የቀድሞዎቹ። አሁን ላይ እኛ መንግስታቶቻችን በዓለም አቀፍ ፍርድ ቤት እንዲከሰሱ ጭምር መፈክር እናሰማለን። አሁን እሱ ትክክል ነው አይደለም እያልኳቸው አይደለም፣ ሀሳቡን ተረድታችሁ ከሆነ ግን እንዴት መጣ? እንዴት ብለን እዚህ ደረስን? ንጉስ እንዲከሰስ ወይ ደግሞ ንጉስን ወደ መክሰስ ደረጃ እንዴት መጣ? ሁለተኛው ይሄ ነው። የመጀመሪያው እግዚአብሔር አለ የለም ብሎ መጠየቅ፣ ሁለተኛው ደግሞ ንጉስን መክሰስ፣ ሶስተኛው የሃይማኖት አባቶችን አለማክበር። በዚህ ዘመን በፊት የነበሩበት በፍጹም የሃይማኖት አባት የሆነ ካህን አይሰደብም፣ ቄስ አይሰደብም፣ እንኳን ጳጳስ፣ እንኳን ፓትርያርክ፣ እንኳን አይደለም የሃይማኖት አባት ሆኖ ሽማግሌ፣ አስታራቂ፣ በእድሜ ትልቅ የሆነ ሽበት ያለው ይከበራል። ሲያልፍ በመንገድ ተቀምጠው ከፈረስ ወርደው ከበቅሎ ወርደው ክብር ይሰጣሉ። በበቅሎ የሚሄድን ሰው እረኞች በግ የሚጠብቁ ከብት የሚጠብቁ ሽማግሌዎችን ሲያዩ ተነስተው ያሳልፋሉ። የማነህ ልጅ? የገሌ ልጅ፣ እግዚአብሔር ይባርክ፣ የጥሩ አሳዳጊ ልጅ ነህ፣ እግዚአብሔር ይጠብቅህ፣ እድሜ ይስጥ፣ ከፍ ያርግ ተብሎ ተመርቆ ያሳልፋል። እነዚህ ነገሮች አሁን አልፈው የደረስንበት ደረጃ መሳደብ፣ ሸባው ብሎ መሳደብ፣ ይሄ oldish የሚባሉ ነገሮች ያረጀ የሚባል ነገር እሱን አንስቶ እኮ የድሮ አስተሳሰብ ነው፣ የቆየ ነው፣ የበሰበሰ ነው ብሎ መሳደብ እንዴት መጡ እነዚህ ነገሮች?
የፈለግኳቸው ሁልጊዜ የምንላቸው ነገሮች እየሰለጠንን እየመሰለን እያጣናቸው ያሉትን ነገሮች እንድንፈልጋቸው ፈልጌ ነው። ስለዚህ ይሄ የሃይማኖት አባቶችን በጭራሽ አለማክበር የሚባለው ነገር በዚህ ዘመን እየታየ ነው። የመጨረሻው ገመና የሚባለው ነገር፣ ገመና የሚባለው የቤት ገመና፣ የቤተሰብ ገመና፣ የጓደኛ ገመና፣ የትዳር ገመና በዚህ ዘመን የቢዝነስ ምንጭ ነው ገመና የሚባለው። የአርቲስቶችን ገመና ማጋለጥ፣ የአባቶችን ገመና ማጋለጥ፣ የመነኮሳትን ገመና መሸጥ፣ የጳጳሳቱን ገመና መሸጥ። ከተገኘ ይህንን YouTube subscribe አድርጉና ይህን ታገኛላችሁ ብሎ በየትኛውም ደረጃ ያለ ገመናን ማጋለጥ። ሚስት የባሏን የሆነ ፕሮግራም ላይ ቀርባ ባሌ እንዲህ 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 ያደርገኛል ብላ በሚዲያ መናገር፣ ባልየው በሚዲያ ቀርቦ ሚስቴ እንዲህ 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 ናት ብሎ በሚዲያ ለገበያ ማቅረብ፣ ለሽያጭ ማቅረብ፣ ለገንዘብ ማቅረብ። እነዚህ ለንስሐ አባት አይነገርም ማለት አይደለም። ለጓደኛ ማማከር አይቻልም ማለት አይደለም። በመሰረቱ ለጓደኛ የምታማክረው አሁን ከባዱ እሱ ራሱ ሊሸጠው ይችላል ዩቲዩብ ከፍቶ አንድ ጓደኛ የነገረኝ ብሎ ምናልባት ስም ሳይጠራ ቤተሰብ በዚህ ምክንያት ይታወቃል። ስለዚህ ይሄ ዘመን ገመና ምንም የማይሸሸግበት ብር የሆነበት ዘመን ነው። እነዚህ አራቱን ነገሮች በዚህ ዘመን ተላልፈናል። እነዚህን ነገሮች ስለተላለፍን ደግሞ ጥያቄዎቻችን ይቀጥላሉ። አንድም የምነግራችሁ ነገር ወጣቶች፣ ይሄን ጥያቄ ዛሬ እኔ መልስ ብሰጣችሁ ነገ ሌላ ጥያቄ ይዛችሁ ትመጣላችሁ። በዚህ ዙሪያ ይሄ መታወቅ ይኖርበታል። እና እነዚህ ጥያቄዎች ሲመጡ ለምንድን ነው አሁን በፊት በፊት ሁልጊዜ የምነግራችሁ ይሄ የክርስትናው ዓለም ከመምጣቱ በፊት የነበረው የነ ሶቅራጥስ፣ የነ ፕሌቶ፣ የነ አሪስቶትል ጥያቄዎች አሉ። የፍልስፍና ጥያቄዎች፣ በዘላለማዊነት በእውነት ዙሪያ ያሉ ጥያቄዎች፣ ከሞት በኋላ ስላለው ሕይወት ያሉ ጥያቄዎች። እነዚህ ጥያቄዎች በጌታችን በመድኃኒታችን በኢየሱስ ክርስቶስ መምጣት ጸጥ ብለው ነበር። ሐዋርያት በተለያየ ቋንቋ ዓለምን እየዞሩ ሲያስተምሩ የግሪክ ፍልስፍና ሞቶ ነበር። እነ ቅዱስ ዮሐንስ አፈወርቅ ተነስተው መጽሐፍ ቅዱሱን እየጠቀሱ ፍልስፍናውን ዜሮ አድርገውት ነበር። ሶስተኛው፣ አራተኛው፣ አምስተኛው፣ ስድስተኛው መቶ ክፍለ ዘመን የሚባሉት ክርስትና በጣም የተሰበከባቸው ፍልስፍና የተልፈሰፈሰበት ዘመን ነበር። ክርክሩ የክርስትና ጉዳይ የሃይማኖት ጉዳይ እንጂ የፍልስፍና ጉዳይ አልነበረም። ከዛ የክርስትናው domination እየቀዘቀዘ ከመጣ በኋላ የእስልምና መንግስት ይተካል። ከሰባተኛው መቶ ክፍለ ዘመን ጀምሮ በጂሃድ ወይም እነሱ holy war ብለው በሚጠሩት የተቀደሰ ወይም ቅዱስ ጦርነት ብለው በሚጠሩት ሃይማኖትን ማስፋፋት ይጀምራሉ። የክርስትና መዲናዎች የነበሩት እነ ቆስጥንጥንያ ሳይቀር ኢስታንቡል ተብለው ስማቸው ተቀይሮ የእስልምና መዲና ይሆናል። በግብፅ ያሉ አብያተ ክርስቲያናት የነበሩባቸው ቦታዎች አብያተ ክርስቲያናቱ እየተቃጠሉ ወደ መስጊድነት ይቀየራሉ። ስለዚህ ከዛ ምን ይሆናል? እንደገና ፍልስፍናው ወደ ቦታ መምጣት ይጀምራል። ክርስትናው አቅም እያጣ ይመጣል። ያ ማለት ሀሳቡ እንዳይራመድ ጫና እየተደረገበት፣ ጭቆና እየተደረገበት ይመጣል። ጥቂት ሀገሮች ያንን ተቋቁመው በእሳት ውስጥ እያለፉ ክርስትናውን ይዘውት ይቀጥላሉ። እንደምታውቁት ከዛ በኋላ ይሄን የጨለማ ዘመን ብለው ነው የሚጠሩት የታሪክ ምሁራን። 15ኛው 16ኛው መቶ ክፍለ ዘመን ሲመጣ Age of Enlightenment የሚባለው ወይም ይሄ Renaissance የሚባለው የህዳሴ ዘመን ወይም የተሃድሶ ዘመን የሚባለው የአብርሆት ዘመን የሚባለው ዘመን ይመጣል። የእውቀት ዘመን የሚባለው ይሄ የእውቀት ዘመን የሚባለው ሲመጣ የመጀመሪያው ጥያቄ እግዚአብሔር ራሱ ማን ነው የሚል ጥያቄ ነው። እግዚአብሔር ራሱ ምንድን ነው? እግዚአብሔር የት ነው ያለው? እግዚአብሔር እንዴት ነው የሚገለጠው? የማን ሃይማኖት ነው ትክክል? ማን ነው ልክ? ማን ነው ትክክል? ለምንድን ነው እውቀት ነፃ የማይወጣው? ለምንድን ነው እውቀት ነፃ የማያወጣ? እኔ ራሴ ለራሴ አምላክ የማልሆነው ለምንድን ነው? እኔ ራሴ ራሴን የማልፈጥረው ለምንድን ነው? ማኖር እስከቻልኩ ድረስ፣ መብላት እስከቻልኩ፣ መጠጣት እስከቻልኩ፣ ማሰብ እስከቻልኩ፣ ለራሴ ራሴ መስራት እስከቻልኩ ድረስ ራሴ ለራሴ አምላክ የማልሆነው ለምንድን ነው የሚሉ ጥያቄዎች 15ኛው 16ኛው መቶ ክፍለ ዘመን ጀምሮ ቦታ እያገኙ መምጣት ይጀምራሉ። 19ኛው መቶ ክፍለ ዘመን ከዚህ በፊት እንደነገርኳችሁ እነ ፍሬድሪክ ኒቼ ይመጡና እግዚአብሔር ሙቷን ብለው ይናገራሉ በድፍረት ሎቱ ስብሐት። እንዲህ አይነት ፈላስፎች ይመጣሉ። አሁን ያ ፍልስፍና የቀረ ይመስላል። እነዚህ ፍልስፍናዎች በጣም ውስጥ ለውስጥ revive እያደረጉ እየተባዙ በጣም ስፍራ እየያዙ አሁን እግዚአብሔር አለ የለም የሚለው ክርክር ውስጥ አድርሶናል። ስለዚህ ይሄ ጥያቄ የመጣው ከዛ ነው። ይሄ በጣም ከባድ ነገር ነው እና ከእንዲህ አይነት መንፈስ ሁላችንንም ይጠብቀን። ሌላው ደግሞ አሁን ሀልዎተ እግዚአብሔርን የእግዚአብሔር መኖር እንዴት ይታወቃል የሚለውን በምንድን ነው እንዳስረዳችሁ የምትጠብቁት? እግዚአብሔር አለ የለም ብሎ የሚጠይቅ ሰው በመጽሐፍ ቅዱስ የማያምን ሰው ነው። የመጀመሪያ እግዚአብሔር አለ የለም ብሎ የሚጠይቅ ሰው ሃይማኖት የሌለው ሰው ነው። እግዚአብሔር አለ የለም ብሎ የሚጠይቅ ሰው በስነ ፍጥረት የማያምን ሰው ነው። Reference ኡ ምንድን ነው? Reference ኡ ምንድን ነው? የምትጠቅሱለት ነገር ምንድን ነው? ለምሳሌ አንተ የለህም ብሎ የሚነሳ ሰው መኖርህን በምንድን ነው የምታረጋግጥለት? የለህም ብሎ ተነስቷል። አንተ እኮ የለህም ብለዋል።
የለህም ብሎ ከጀመረ አለሁ ለማለት ምንድን ነው የምትለው? እያወራኸው ነው፣ ፊት ለፊቱ ነው ያለው፣ እየተነፈስክ ነው፣ እየተናገርክ ነው። ከዛ ነው የሚነሳው ጥያቄው። አሁን ልላችሁ የፈለግኩት ምንድን ነው መሰላችሁ? እንዲህ አይነት ጥያቄዎች ብትቀጥሉ ራሱ አይምሯችሁን ይሄ የሆነ ገደብ ካልሰጣችሁት ወጣቶቹ መቆሚያ የለውም። መጀመሪያ በዚህ ደረጃ መታሰብ አለበት። ሀለወተ እግዚአብሔርን የቤተክርስቲያን ሊቃውንት የኛ ኦርቶዶክስ ተዋሕዶ ሃይማኖት አባቶች አገላለጥ ምን ብለው ገልጠውታል የሚለውን ከሆነ እሱን ማሳየት ይችላል። መጀመሪያ ከዛኛው የጀመርኩት ለዛ ነው። መልስ እንደሌለው ወደፊትም ደግሞ እየተጨነቃችሁ አይምሯችሁን እንትን እንዳትሉ ፈልጌ ነው፣ እንዳትደክሙ ነው። ከመጽሐፍ ቅዱስ አንጻር ከሆነ ችግር የለውም ማስረዳት። ግን እግዚአብሔር አለ የለም ብሎ የሚጀምር ሰው መጀመሪያውን መጽሐፍ ቅዱስን አያምንም፣ አይቀበልም። ስለዚህ ከመጽሐፍ ቅዱስ እንዴት ጥቅስ ጠቅሰህ ልትነግረው ትችላለህ? ምክንያቱም እግዚአብሔር የለም ብሎ ጀምሯል። እግዚአብሔር የለም ካለ መጽሐፍ ቅዱስ የለም እያለህ ነው። መጽሐፍ ቅዱስ የለም ካለህ ደግሞ የምትጠቅስለት ማስረጃ ምንድን ነው? ስለዚህ የመጀመሪያው ነገር ከእንዲህ አይነት ነገሮች መራቅ ነው። ከእንዲህ አይነት ክርክሮች መራቅ ነው። አይምሯችሁን በእንደዚህ አይነት ነገር እንዳታደክሙ እመክራችኋለሁ። የእግዚአብሔር መኖር የሚረጋገጠው የመጀመሪያው በስነ ፍጥረት ነው። በምንድን ነው የሚረጋገጠው? በስነ ፍጥረት ነው። በቃ በፍጥረት የመጀመሪያው። ይሄን እንግዲህ አሁን መጽሐፍ ቅዱስን ሳልጠቅስ ነው፣ አልጠቅስም መጽሐፍ ቅዱስን። መጽሐፍ ቅዱስ ራሱ ፍጥረት የእግዚአብሔርን መኖር እንዴት እንደሚያረጋግጥ ጠቅሷል። ለምሳሌ ቅዱስ ጳውሎስ ሮሜ ምዕራፍ 1 ቁጥር 22 ላይ ሁልጊዜ የሚጠቀሰው ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትአወቅ በፍጥረቱ ለፍጥረቱ ብሎ ተናግሯል። ከዓለም በፊት የነበረ እግዚአብሔር ባህሪው ግልጥ ሆኖ የማይታይ የነበረው እግዚአብሔር በፍጥረቱ ለፍጥረቱ ተገልጧል። እስኪ በፍጥረቱ በሉ፣ በፍጥረቱ ለፍጥረቱ ተገልጧል። የመጨረሻው መልስ ይሄ ነው። በነገራችን ላይ ከዚህ በላይ መልስ የለውም። ይሄ አሁን የእግዚአብሔር መኖር ለማረጋገጥ ምንድነው ይሄ universe? ምንድነው ሰማይ? ምንድነው ከዋክብት? ምንድናት ፀሐይ? ምንድናት ጨረቃ? ምንድነው እጽዋቱ? ራስህ አንተ ምንድነህ? እኔ ምንድነኝ? አንድ ፈላስፋ ስሙን ለጊዜው ረስቼዋለሁ። "I think, therefore I am" ብሎ የተናገረ ፈላስፋ ታስታውሳላችሁ? ስለማስብ እኔ ነኝ። እኔ አሁን እርግጠኛ እኔ ራሴ መሆኔን በምንድን ነው የማውቀው? እስኪ እንደዚህ ጠይቁ እስኪ። ባለፈው የነገርኳችሁ ትዝ ይላችሁ ከሆነ መካኒሳ ሚካኤል ለመሆናችሁ ማረጋገጫችሁ ምንድን ነው? እኔ አሁን እያስተማርኳችሁ ያለሁት ምስራቀ ፀሐይ ገብርኤል ስላለመሆኑ ማረጋገጫችሁ ምንድን ነው? ብስራተ ገብርኤል ስላለመሆኑ ምልክት ያደረጋችኋቸው ቦታዎች አሉ አይደለም? ስትመጡ መካኒሳ ሚካኤል ሊያደርሳችሁ የሚችል ምልክት አለ። በቀኝ በግራ አስፓልቱ ዳር ሱቅ ምናምን፣ ዛፎች፣ ኮብልስቶን፣ ህንፃው እየታደሰ መሆኑ ይሄ እነዚህን ድራሻቸውን ብናጠፋቸው መካኒሳ ሚካኤል ለመሆናችሁ ማረጋገጫችሁ ምንድን ነው? Idealist እና materialist የሚባሉ ፈላስፎች አሉ። Idealist የሚባሉት ሀሳባውያን፣ materialist የሚባሉት ቁሳውያን ናቸው። Idealist የሚባሉት በሀሳብ ብቻ በዚህ ሰዓት አሜሪካ ነኝ ብለው የሚያስቡ ሀሳባቸውን ልከው ማለት ነው። Materialist ደግሞ የሚባሉት በቀኝና በግራ ያሉ የሚያዝ፣ የሚጨበጥ፣ የሚዳሰስ ነገር እነሱን አይተው በዚህ ምክንያት እዚህ ቦታ ነኝ ብለው refer የሚያደርጉት በቀኝና በግራ ያሉትን ነገሮች በፊታቸው እነዚህን ገልጠው የሚናገሩ ሰዎች እናንተ የትኞቹ ናችሁ? አሁን ይሄ ልላችሁ የፈለግኩት እያሳደጋችሁ ስትሄዱ መቆሚያ የለውም። ስለዚህ እናንተ reference አድርጋችሁ የመጣችሁታል መካኒሳ ሚካኤል ብላችሁ እኔን ስላገኛችሁ ሊሆን ይችላል። ሮብ ሮብ ነቃ ጥበብ ያስተምራል ብላችሁ ሊሆን ይችላል። መካኒሳ ሚካኤል ይሄን ይሄን ብላችሁ ያስቀመጣችኋቸው እነዚህ ቢፈርሱስ? ልክ እዚህ ለመሆናችሁ ዛፎቹን፣ ኮብልስቶኑን፣ ሌላውን ምልክት እንዳደረጋችሁ ሁሉ እናንተ ራሳችሁ የእናንተ መኖር ለእግዚአብሔር መኖር ማረጋገጫ ነው። እንዲህ ይላል ማር ይስሐቅ፣ ወለእመ ኮንከ ዘትፈቅድ ሰማዕተ አማናዊ ይላል። እውነተኛ ምስክር ብትፈልግ ይላል ተመየጥ ወአስተሐይጽ ርእሰከ፣ ተመለስና ራስህን ተመልከት ይላል። ምንህን ተመልከት? ራስህን። ራሳችሁን አይታችሁ እግዚአብሔርን ለማምለክ ራሳችሁን እንደ ማስረጃ አቅርባችሁ ታውቃላችሁ? ያተነፋፈስ ስርዓታችሁን፣ የአመጋገብ ስርዓታችሁን፣ ንግግራችሁን፣ አስተሳሰባችሁን፣ እውቀታችሁን፣ አስተውሎታችሁን፣ አካላችሁን፣ እነዚህ ነገሮች ለእግዚአብሔር መኖር ማስረጃ አድርጋችሁ ማን ነው እናንተን የፈጠራችሁ? ከየት ነው የመጣችሁት እናንተ? አባቴ እንዳትሉ አባታችሁን ማን ፈጠረው? አባቴን አባቱ እንዳትሉ ከዛስ የት ድረስ ነው የምትሄዱት? መጨረሻው ምንድን ነው? ከዛ ደግሞ ከዚህ ያልፋችሁ ሌላ ብትፈልጉ ወለእመ ኮንከ ታእምር ዘንተ እምኀበ አፍአ፣ ይሄን ደግሞ ከውጭ ልታውቅ ብትፈልግ ዙሪያውን እየው፣ ስነ ፍጥረትን ተመልከት ይላል ማር ይስሐቅ። የፀሐይን የጨረቃን ሁኔታ፣ የህዋውን ሁኔታ፣ የሰማዩን ስፋት፣ የውቅያኖስን ሁኔታ እነዚህ ከየት መጡ? ውሃን ሰው መፍጠር ይችላል ወይ? እሳት ሰው መፍጠር ይችላል? የፈለገ ሳይንቲስት ውሃ መፍጠር ይችላል ወይ? ውሃ መፍጠር ይችላል። ውሃ ሃይድሮጅንና ኦክስጅን ነው። ውሃ ማለት ሃይድሮጅን በኦክስጅን ተቃጥሎ ማለት ነው። እነዚህን element ኦች መቀየር ይቻላል ወይ? ለምሳሌ ዓለም ላይ 3/4ኛው ወይ ደግሞ 75% የሚሆነው የውሃ ክፍል ነው መሬት ላይ።
የሚበዛው ውሃ ነው፣ ወይ ደግሞ የምድር 75% ውሃ ነው። የሚጠጣው ግን አንድ ነጥብ ምናምን percent ነው ለመጠጥ አገልግሎት የሚሆነው። ይሄ ሁሉ ውቅያኖስ እያለ፣ እና አትላንቲክ፣ Indian Ocean እያሉ የሰው ልጅ ለምንድን ነው በመጠጥ የሚጨነቀው? ውቅያኖሱን ዝም ብለህ መጠጣት ትችላለህ ወይ? ለምንድን ነው እንደዛ ከሆነ የሰው ልጅ ራሱ ውሃ ፈጥሮ ለምን እንትን አይልም? በጣም የሚፈጠር ከፍተኛ explosion አለ። ውሃ ለ sample ይሰራል፣ በእርግጥ ኬሚስቶች ይሰራሉ። ግን በጣም በትንሹ እንኳን ሲሰራ እጅግ በጣም ከባድ ነው። ከፍተኛ ፍንዳታ ይፈጠራል። ስለዚህ ሰው ውሃን መስራት አይችልም። ሰው እሳትን መስራት አይችልም። ራሱን እሳትን መፍጠር አይችልም። ከሆነ ነገር ስቦ ነው ሊጠቀም የሚችለው። ወይ ደግሞ ለምሳሌ የውሃን ኃይል ከሆነ የምንጠቀመው potential energy create ማድረግ አለብን። ግድብ መገደብ አለብን። ተርባይኑን እንዲያንቀሳቅስ ውሃውን እሱን energy እንዲሰጠን መገደብ አለብን። ስለዚህ የምንጠቀመው ምንድን ነው? አራቱን ባህሪያት ነው የምንጠቀመው። ነፋስን፣ እሳትን፣ ውሃን፣ መሬትን። እነዚህን recycle እያደረግን ነው የምንጠቀመው እንጂ አንፈጥርም፣ መፍጠር አንችልም። ስለዚህ ምንድን ነው እንዲህ መፍጠር ካልቻለን ማን አመጣቸው? ይሄ ብቻ በቂ ነው። ለእግዚአብሔር መኖር ማረጋገጫው የውሃ መኖር፣ የነፋስ መኖር፣ የእሳት መኖር፣ የመሬት መኖር፣ የኔና የእናንተ መኖር፣ በውስጣችን ያለው process መቀጠል። ከዛ ደግሞ ሞትን ደግሞ አስቡ። ሞትን ሰው ማስቀረት ይችላሉ? በጣም ብዙ አሁን ዓለም ላይ ከሞት ለማምለጥ የሚደረጉ ነገሮች አሉ። በጣም ብዙ ትግሎች አሉ። ሕክምና ከሞት የማምለጥ ትግል፣ አመጋገብ፣ አለባበስ ከሞት የማምለጥ ወይም ሞትን የመሸወድ ትግል ነው። ሆስፒታሎች፣ ክሊኒኮች፣ መድኃኒቶች፣ ዶክተሮች ሞትን እንዴት መሸወድ እንዳለብን ምን ያህል ጊዜ እናቆየው? እነዚህን ለመሸወድ ምን የለም። ሞትን ማስቀረት ይቻላል የለም። ለምሳሌ በ curable ያልሆኑ በሽታዎች አሉ አይደለም? መድኃኒት ያልተገኘላቸው በሽታዎች ሰዎች አይናቸው እያየ እየተናገሩ የሚሞቱ አሉ። በካንሰር ለምሳሌ በቅርብ የምናውቃቸው በጣም ብዙ ዝነኞች የሚባሉ it's okay እያሉ የሞቱ ታውቃላችሁ። ብዙ ዝነኞች ከሞት ጋር ተፋጠው ቀን፣ ደቂቃ፣ ሰከንድ ተሰጥቷቸው በዚህ ቀን ትሞታላችሁ ተብሎ ተነግሯቸው ግን እስከሚሞቱበት ቀን ድረስ ጸጉራቸው እየረገፈ ደስተኞች የሆኑ መስለው መድረክ ላይ ሲወጡ ህዝቡን ለማጽናናት ችግር የለውም፣ እኔ ደስተኛ ነኝ፣ ምንም አይደለም እያሉ መልእክት እያስተላለፉ ከሞት ጋር ተፋጠው የሞቱ ብዙዎች ናቸው። ማን ነው ሞትን ማስቀረት ይቻላል? ስለዚህ እነዚህ ነገሮች የሚጠቁሙት ምንድን ነው? የእግዚአብሔርን መኖር። የማንን መኖር? በቃ ይሄ ብቻ በቂ ነው። ስነ ፍጥረት ቅዱስ ጳውሎስም የገለጠው ይህንን ነው እና ማር ይስሐቅም የሚናገረው እነዚህን ስታውቅ ወውእቱ ይመርሐከ ኀበ አእምሮተ እግዚአብሔር አምላክከ፣ እግዚአብሔርን ወደ ማወቅ ወይም እግዚአብሔር አለ ወደ ማለት ያደርስሃል ይላል። ስለዚህ እግዚአብሔር መኖሩ የሚረጋገጠው በስነ ፍጥረት ነው። በምንድን ነው? በስነ ፍጥረት ነው። በዚህ እንዝጋው። ከዛ በኋላ መጽሐፍ ቅዱስ፣ ሕሊና፣ መግቦት፣ መምህራን እንዲህ እያለ ይቀጥላል። ዞሮ ዞሮ ግን የእግዚአብሔርን መኖር ማረጋገጥ የፈለገ ሰው አሁን በመጽሐፍ ቅዱስ እንዳልሆነ ግልጽ ነው። ቅድም እንዳልኩት ሃይማኖት የሌለው ሰው ነው ይህን የሚጠይቀው። ይህን ማወቅ የሚችለው በምንድን ነው ከተባለ በስነ ፍጥረት ነው። ስነ ፍጥረት ከየት መጣ? ስነ ፍጥረት ወዴት ይሄዳል? ማን ነው የሚመራው? ማን ነው የሚጠብቀው? የሚያዘው ማን ነው? ሰማይን ምን ማድረግ ይቻላል? ፀሐይ የምትወጣበትን የምትገባበትን artificial ፀሐይ እየሰሩ ነው እነ ቻይና እንደምታውቁት። የፀሐይን መውጣት መግባት ግን ማስቀረት አይቻልም። ምንም ማድረግ የማይቻል የፕላኔቶችን ሁኔታ እነሱን መቀየር አይቻልም። የሚሽከረከሩትን ሽክርክሪት ወይም ዙረታቸው እነሱን ማገት፣ ማስቀረት፣ ማገድ አይቻልም። ስለዚህ የሰው ልጅ አቅም በጣም ትንሽ እንደሆነ በዚህ ይታወቃል። ቢያንስ ይህንን አቅም ሊያስተዳድረው የሚችል ሌላ ኃይል እንዳለ በዚህ ይታወቃል። በስነ ፍጥረት የእግዚአብሔር መኖር ይታወቃል። ከእንዲህ አይነት ክፉ ሀሳብ የሁላችንንም ሕሊና እንዲጠብቅልን የእሱ ቅዱስ ፈቃድ ይሁንልን። ሁለተኛው ጥያቄ አሁንም ተመሳሳይ ነው። ኦርቶዶክስ ትክክለኛ ሃይማኖት መሆኑ በምን ይረጋገጣል? የሌሎቹ ልክ አለመሆንስ በምን ይረጋገጣል? የሚል ጥያቄ ነው። እንዳልኳችሁ ነው። ጥያቄው ጥሩ ነው። አሁን ደግሞ እያልኩ ያለሁት ምንድነው? Mentality ው ራሱ የጥያቄው መንፈስ ከምንድን ነው የሚመጣው? ይህን ጥያቄ የሚጠይቁት እነማን ናቸው? በጣም ብዙ ጊዜ ስናገር እኔ እነዚህ የሃይማኖቶች መብዛት ዋና መንገዱ የሰው ልጅ ሃይማኖት አልባ ወደ ማድረግ የሚያደርሱ ናቸው፣ step ኦች ናቸው። እንዲህ ብዬ ተናግሬያለሁ ከዚህ በፊት ታስታውሱ እንደሆነ። ብዙ ለምሳሌ ኦርቶዶክስ ብዙ ጫና እንዳለው ነው የሚነገረው። ወደፊትም መጠበቅ ያለባችሁ እንደሱ ነው። ጫና አላት ኦርቶዶክስ። መጽሐፏ ብዙ ነው፣ ስርዓቷ ብዙ ነው፣ ጾሟ ብዙ ነው፣ ጸሎቷ ብዙ ነው። በጣም ብዙ ቀንበር ህዝቡ ላይ ጭናለች ተብሎ ነው የሚታመነው። ልክ ነው፣ ልክ ነው፣ ምንም ጥያቄ የለውም። ግን ወደን ደግሞ አይደለም። ክርስቶስ የሰጠን መስቀል ይሄ ነው። ቀንበር ነው፣ ቀንበር ማለት ግን ምን ማለት ነው? ከዓለም ምንለይበት ማለት ነው። ያኛውን ህይወት ዘላለማዊ ህይወት የምናገኝበት ማለት ነው። ባለፈው ስገልጠው እንደነበረ መስቀሉን ተሸክሞ ይከተለኝ። እናትን መተው፣ አባትን መተው፣ ልጅን መተው፣ ሚስትን መተው፣ ትዳርን መተው፣ ዓለምን መተው፣ ጥቅምን መተው፣ ደስታን መተው እንደሱ ነው። በጣም እናንተ አሁን ትታችሁት የመጣችሁት ደስታ ይኖራል። ምናልባት ከዚህ ጉባኤ ውጭ ብትሆኑ ትበላላችሁ፣ ትጠጣላችሁ። ሮብ ጾም አይደለም ዛሬ አይጾምም። ስጋ መብላት ትችሉ ነበር፣ መጠጣት ትችሉ ነበር፣ መዝፈን ትችሉ ነበር። ያን አሸንፋችሁ መጥታችኋል። እና እነዚህ ነገሮች ምንድን ናቸው? ጫና ናቸው። በእርግጥም በዓለም በኩል ሆነን ስናየው ስግደት ጫና ነው፣ ጾም ጫና ነው። 3 ሰዓት ወገብህ እየተንቀጠቀጠ ማስቀደስ ጫና ነው። ማህሌት ልክ ነው፣ ጫና ነው። ከማታ ጀምሮ እስከ ጠዋት ድረስ በምንም ሁኔታ ግን ምን አይነት ጫና የምንሸከመው? ደስ እያለን የምንሸከመው መስቀል፣ ሳንሰለች ሳንማረር የምንሸከመው መስቀል፣ ከዛ ዘላለማዊ ሕይወትን ደግሞ ሊያሰጠን የሚችል መስቀል ነው። ስለዚህ ይሄ አሁን ላለው ዓለም አዲስ ዓለም አስፈላጊ አይደለም። ይሄ new world order የሚባል ብዙ ጊዜ የምትሰሙት ወጣቶቹ የአዲሱ ዓለም መመሪያ፣ የአዲሱ ዓለም ትእዛዝ ምንድን ነው? ለምሳሌ excess የሆነ ነፃነት፣ የፈለግከውን መብላት፣ የፈለግከውን መጠጣት፣ የፈለግከውን ማድረግ፣ እንደፈለግክ መኖር፣ private መሆን፣ የግል ህይወት ውስጥ ማንም ጣልቃ እንዳይገባ ማድረግ፣ እነዚህ የመሳሰሉት ነገሮች ምን ይመስላችኋል? ወደፊት ምን እንዲሆን ዓለምን ለምን ማመቻቸት ነው? ይህን በደንብ አሁን ይህን የምትነግረን ለምንድን ነው ካላችሁኝ እንድትጠነቀቁ ነው እየነገርኳችሁ ያለሁት። ጓደኞቻችሁ እነማን ናቸው? ከነማን ጋር ነው የምትሉት? Recommend የሚያደርጓችሁ መጽሐፍ እንድታነቡ ምን አይነት መጽሐፍ ነው? እንድታዩ የሚጠቁሟችሁ ፊልም ምን አይነት ፊልም ነው? የት ነው እንዋል የሚሏችሁ? የት ነው እንደር የሚሏችሁ? ምን እናድርግ ነው የሚሏችሁ? ምን እንስማ ነው የሚሏችሁ? ዝም ብላችሁ ዩቲዩብ ውስጥ ገብታችሁ፣ ቲክቶክ ውስጥ ገብታችሁ ታዩታላችሁ። ወጣቶቹ ዝም ብላችሁ የትውልዱ ይሄ መረን መልቀቅ አያሳዝናችሁም? እናንተ ያላችሁ ስታንዳርድ አለ፣ የኖራችሁበት ኦርቶዶክሳዊ ስታንዳርድ አለ። እናት አባቶቻችሁ ኦርቶዶክሳውያን ናቸው። በስርዓት አሳድገዋቸዋል። እየተቆጡ እየገላመጡ ሰው ፊት እንዳታወሩ፣ እንግዳ ሲመጣ ወደ መኝታችሁ ግቡ እየተባላችሁ አድጋችኋል። በጣም መልካም አስተዳደግ ነው። እግዚአብሔር ይጠብቃችሁ። በተለይ ደግሞ በስርዓት ልጆቻችሁን የምታሳድጉ ልጆቻችሁን እግዚአብሔር ይባርክላችሁ። በዛ ኑራችሁ በዛ ልኬት ኖራችሁ ራቁታቸውን ሆነው ቪዲዮ የሚሰሩ ሴቶችን ስታዩ ምንድን ነው የምታስቡ? ስለዚህ አለ ዝም ብለው ስለ ጾታዊ ነገር ብቻ የሚያወሩ፣ መጽሐፍ የማያነቡ፣ እውቀት የማያነቡ፣ ስለ ትምህርት የማያነቡ፣ ስለ ሃይማኖት ግድ የሌላቸው፣ ወላጆቻቸውን የሚያሰድቡ ሆነው ስታዩቸው ምንድን ነው ከዚህ አለ የምትረዱት? ይህን ማየት መቻል። ስለዚህ ያለንበት ዘመን እጅግ በጣም ከባድ ነው። እነዚህ ጥያቄዎች ይቀጥላሉ ይቀጥላሉ። ልክ አይደለህም፣ ልክ አይደለሽም፣ ንስሐ አልገባም፣ ካህን አያስፈልግም ወደሚል የሚወስዱ ናቸው። እዛ እነዚህ ሃይማኖት አልባነትን ያመጣሉ። ከሃይማኖት አልባነት እግዚአብሔር ሁላችንንም ይጠብቃል። ጥያቄው ኦርቶዶክስ ትክክለኛ ሃይማኖት ስለመሆኑ በምን ይረጋገጣል? የሚል የመጀመሪያው ያው መመለስ ስላለበት ማለት ነው። የመጀመሪያው ጥንታዊነት፣ ኦርቶዶክስን የምንለካባቸው ልኬቶች አሉ። ለምሳሌ ቤተክርስቲያን የምትለካበት ጸሎተ ሃይማኖት ስትደግሞ ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ብለን የምንጠቅሰው አለ። ይሄ በነገራችን ላይ የ318ቱ ሊቃውንትም ሐዋርያትም በተለያየ ጊዜ የተናገሩት በኋላ በመቅዶኒዎስን ተከራክረው ከረቱ በኋላ እንደ ድንጋጌ ሃይማኖት በዚህ ሃይማኖት የሚኖሩ ሰዎች በቃላቸው እንዲይዙት እንዲጸልዩት፣ በተለይ ደግሞ ክርስትና ሲነሳ ጸሎት ሃይማኖት ይደገማል። ታስታውሱ እንደሆነ ክርስትና አባት ወይም ክርስትና እናት እንዲደግሙ ይደረጋል። እና አንዱ የምንቀበለው ድንጋጌ የምናምነው ይሄ ነው። በአንዲት ቤተክርስቲያን እናምናለን ይባልና አንደኛ አንዲት፣ ሁለተኛ ቅድስት የሚለው፣ ሶስተኛ እንተላዕለ ኩሉ ኩላዊት ወይም ከሁሉ በላይ የሆነችው፣ አራተኛ ሐዋርያዊት። እነዚህ ቃላት ይጠቀሳሉ። ቤተክርስቲያን የምትገለጥባቸው ወይም ደግሞ ይሄ church essence የሚባለው ነው። የቤተክርስቲያን ባህሪ ተብሎ ነው የሚገለጠው። የቤተክርስቲያን ባህሪ ማለት የማይለወጥ ማለት ነው። ለምሳሌ የሰው ባህሪ ምንድን ነው? መብላት፣ መጠጣት፣ መተኛት፣ መነሳት፣ እነዚህ ባህሪያት ናቸው፣ አይለወጡም። ልክ እንደዚህ ባህሪ ሁሉ የቤተክርስቲያን ባህሪ የሚባል አለ። አሐቲነት፣ አንዲትነት፣ ቅድስና ወይም ልዩ መሆን አይለወጥም፣ ባህሪዋ ነው። ኩላዊነት፣ ሁሉን ማቀፍ universal መሆን አይለወጥም፣ ባህሪዋ ነው። እንደገና ደግሞ ሐዋርያዊ መሆን apostolic፣ ይህ ደግሞ ከሐዋርያት የመጣውን ስርዓት line ኑን ጠብቆ ማስቀጠል። እነዚህ ነገሮች የቤተ ክርስቲያን ባህሪያት ናቸው። ምናልባት በዚህ ዙሪያ ሌላ ጊዜ ሰፊ ነገር ልሰጥ እችላለሁ፣ ቤተ ክርስቲያንን በተመለከተ ብቻ ማለት ነው።
ስለዚህ እነዚህ ባህሪያት ኦርቶዶክስ ለሚለው ይሰጣል። ኦርቶዶክስ የሚለውን ከዚህ በፊት በስፋት ተናግሬያለሁ። ነገር ሃይማኖት የሚል ዩቲዩብ ላይ ተጭኗል፣ እዛ ላይ ማየት ትችላላችሁ። ኦርቶ የሚለውና ዶክስ የሚለው ሁለቱ ቃላት፣ ኦርቶ የሚለው right ወይም ደግሞ ትክክለኛ እውነተኛ፣ ዶክስ የሚለው teaching ወይም worship ማለት ነው። ኦርቶዶክስ ማለት right worship ወይም ደግሞ right teaching ማለት ነው። ትክክለኛው ትምህርት ወይም አስተምህሮ፣ ትክክለኛው አምልኮ፣ ትክክለኛ ሃይማኖት። በግዕዝ ቋንቋ ደግሞ ሲተረጎም ርትዕት ሃይማኖት ማለት ነው። ምን ማለት ነው? ድገሙት። ርትዕት ተዋህዶ ማለት አይደለም። ርትዕት በነገራችን ላይ ርትዕት የሚለው ተዋህዶ ለሚለው ጭራሽ አይቀጸልም። ትክክል አይደለም የግዕዙ ራሱ። አሁን ይህን ግዕዝ የማያውቁ ጭራሽ ግዕዝ ባለፈበት ያላለፉ ሰዎች ናቸው ይህን የሚናገሩት። አሁን ኦርቶዶክስ አይባልም ርትዕት ተዋህዶ። ርትዕት ምን እንደሆነ ቃሉን ብጠይቋቸው አይነግሯቸውም። ርትዕት ተዋህዶ ተብሎ ለሚባለው ዘር ወይም ተዋህዶ ለሚባለው ቃል ቅጽል ሆኖ መቀጸል ይችላሉ። ይህን መመለስ አይችሉም። ሞያ አለው፣ ሞያ አለው። ግዕዝ ሞያ ይሄ ቅኔ የሚባለው ለምሳሌ በቅዱስ ያሬድ የተደረሱ ድርሰቶች ግዕዞቹ ሞያ አላቸው። ቅጽል የሚባል አለ፣ ስም የሚባል አለ፣ ተውላጥ የሚባል አለ፣ ዝርዝር የሚባል አለ። ዝም ብሎ አይደለም ግዕዝ የሚነገረው። ሞያ ይሄኛው ከዚህኛው ጋር ተላልፏል፣ ይሄኛው ከዚህኛው ጋር ግፍተት፣ ልክ በእንግሊዘኛ grammar እንደሚባለው ማለት ነው። እሷ ይህን አያውቁትም እነሱ። ርትዕት የሚለው ተዋህዶ ለሚለው ይቀጽላሉ፣ አያውቁትም። እና በመጀመሪያ ከዚህ ስህተት ነው እንዲህ አይነት ነገሮችን ስትሰሙ በቃ ዝም ብላችሁ ልክ አይደለም ብላችሁ እለፉት። እና ርትዕት ሃይማኖት ማለት ነው ኦርቶዶክስ ማለት ቀጥተኛ። እና በምንድን ነው የሚታወቀው የሚለው አንደኛ ጥንታዊነት ነው። ምናዊነት ነው? በጣም ወሳኝ ነጥብ ነው ይሄ የምነግራችሁ፣ በደንብ ስሙኝ። ጥንታዊነት የሚለው የሚጀምረው ከየት ነው? ማን ጥንታዊነት ለምሳሌ ኢትዮጵያ ቅድም ያልኳቸው ነገሮች ሰነዶች አሏት። ኢትዮጵያ ሚውዚየም አላት፣ ቅርስ አላት፣ ታሪክ የምትናገርበት አንዱ ቅኝ አለመገዛቷ የሚያሳዩት ይህንን ነው። ሌሎች ሀገሮችስ ቅኝ ተገዝተዋል። ቅኝ ሲገዙ በጦርነት በጣም ብዙ ታሪኮቻቸው ፈርሰዋል። ስለዚህ እነዛ የጥንት ማንነታቸው ጠፍቶባቸዋል። የሚያወሩት ቋንቋ እንግሊዘኛ ነው። ምናልባት በፈረንሳይ ከሆነ ቅኝ የተገዙት ፈረንሳይኛ ሊያወሩ ይችላሉ። በጣሊያን ከሆነ ቅኝ የተገዙት ጣሊያንኛ ሊያወሩ ይችላሉ። የጣሊያንኛ ቋንቋ dominate ሊያደርግ ይችላል ሀገሪቱ። ኢትዮጵያ ቋንቋ አልተበረዘም፣ አልተከለሰም። አንዳንድ ቃላት፣ በጣም ጥቂት ቃላት ልክ መኪና፣ ባንዲራ፣ ሸሚዝ እንደማለት እንዲህ አይነት ቃላት ከመግባታቸው ውጪ ቋንቋ ሙሉ እንደሆነ ነው። ይሄ ጥንታዊነቷን ያስረዳል። ጥንታዊነት ስላላት ስለ ኦሪቱ መናገር ትችላለች ኢትዮጵያ። ስለ መዝሙረ ዳዊት መናገር ትችላለች ኢትዮጵያ። ስለ መቅደስ ማውራት ትችላለች ኢትዮጵያ። አሜሪካ የምትባል ሀገር ጭራሽ ስም አጠራሯ ሳይኖር ኢትዮጵያ የላሊበላን መቅደስ ሰርታ ትቀድሳለች። ምንድን ነው ያላት? ይሄ ነው ጥንታዊነት የሚባለው። ደግሞ ከተማንና ገጠርን አነጻጽሮ የገጠሩን ሰው ብትሄዱ ይሄ organic የሚባል ነገር ታገኛላችሁ። ንጹህ ቅቤ ልታገኙ ትችላላችሁ። ንጹህ ማር ታገኛላችሁ። ንጹህ ጤፍ ታገኛላችሁ። ገጠር ስትሄዱ ይሄ ቱባ የሚባለውን ከአነጋገር ጀምሮ ታገኙታላችሁ። ለምን? ጥንታዊነት አለው። ምን አልሆነም፣ አልተበረዘም። በከተማ ስልጣኔ በሚባል ሰበብ አልተበረዘም። ከተማ ግን ከመጣችሁ ብዙ የተበረዙ ነገሮች አሉ። ስለዚህ ምን አታገኙ? ንጹህ ቅቤ አታገኙ፣ ንጹህ ማር አታገኙ፣ ንጹህ ጤፍ አታገኙ፣ ንጹህ በርበሬ አታገኙ። አፈር የተቀላቀለበት ምናምን እየበላን እንደዛ እያልን እንኖራለን። ሙዝ የተቀላቀለበት ምናምን አይታችሁታል። ይሄ በምግቡ ብቻ አይደለም፣ ንግግራችን ተበርዟል። እኔ የገጠሩን ቋንቋ ሙሉ ለሙሉ በሚባል ደረጃ ቀይሬያለሁ። እኔ አገሬ ሲሄድ በእናቴ በወንድሞቼ አነጋገር እስቃለሁ። እኔ ራሴ የተበረዝኩትን እኔ ነኝ እኮ፣ ልክ ያልሆንኩት እኔ ነኝ። እንዲህ አይነት ነገሮች እየተበረዙ ሲመጡ ጥንታዊነት እየተቀበረ እየተቀበረ አዲስነት ይመጣል። ቅድም ያልኳችሁ የአዲሱ ዓለም መመሪያ እየመጣ ይመጣል። ኢትዮጵያ ይህን ጠብቃ ኖራለች። ኢትዮጵያ ይህን ጠብቃ የኖረችው ኦርቶዶክስ ተብላ የምትጠራው ሃይማኖት ከጥንት ጀምሮ ያለውን እሴት ጭምር ጠብቃ ስለቆየች ነው። ቤተክርስቲያን ግዕዙን ጠብቃ፣ ብራናውን ጠብቃ፣ ቀለም ራሳቸው አባቶቻችን አዘጋጅተው ቆዳ ፍቀው ታሪኩን ጽፈው ምስጢራቱን ጽፈው እነዚህን አቆይተዋል። ሚውዚየም ውስጥ ብትገባ፣ ቅርስ ያሉበት ቦታ ብንገባ፣ እነ አክሱምን፣ እነ ላሊበላን፣ እነ ጎንደርን የተለያዩ አድባራት ብንሄድ ከጥንት ጀምሮ ያለውን የታሪክን ፍሰት ቅደም ተከተል ሙያዊውን ነገር ጠብቀው ጽፈው አስቀምጠውታል። ኦርቶዶክስ ውስጥ ያለ ጥንታዊነት ከምን ይጀምራል? ለምሳሌ አሁን ወደ ፕሮቴስታንቶች ወንድሞቻችን መሄድ ትችላላችሁ። ስርዓታቸውን ይዩት። ስርዓት ይሄ ቋሚ የሚባል ስርዓት የላቸውም። አምልኮን የተመለከተ ስርዓት የላቸውም። በጣም በሚገርም ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሌላ የወሰደባት አለ እንጂ እሷ ከሌላ ያመጣችው በጭራሽ የለም።
በዚህ መልክ ነው ልኬቱ እሱ ነው እያልኳችሁ ያለው። ጥንታዊነት የእናንተን ከልደታችሁ ጀምሮ ነው አይደለም? ስለ እናንተ ብትናገሩት ታሪክ ምንድን ነው፣ ማንነት ምንድን ነው፣ የት ነው የተወለድከው ተብላችሁ ትጠየቁ፣ ከዛ ነው የምትጀምሩት አይደለም? ኦርቶዶክስ የሚለውን ጥንታዊነት እንዴት ነው መናገር የምትችል? ለምሳሌ የዓለም መላእክትን ታሪክ፣ መላእክት እንዴት ተፈጠሩ? መላእክት መቼ ነው የተፈጠሩት? መላእክት ሲፈጠሩ ምን ሆነ? መጀመሪያ ክፋት እንዴት መጣ? ሰይጣን እንዴት ወደ ምድር ወረደ? የሚለውን ታሪክ መናገር የምትችለው ኦርቶዶክስ ብቻ ናት። ሌላ ቦታ ብትሄዱ ዘንዶ ተዋግቶ ወደ ምድር ወረደ፣ ያልቃል፣ እዚህ ላይ ይቆማል። ቅዱስ ገብርኤል ምን ብሎ ተናገረ? መላእክትም ሽብር የተፈጠረባቸው በምን ምክንያት ነው? ከዛ ሰው እንዴት እንደተፈጠረ፣ አዳም መቼ እንደተፈጠረ፣ ሌላው ቀርቶ የቅርብ ጊዜውን ታሪክ ክርስቶስ አርብ ቀን ስለመሰቀሉ ማረጋገጫ መስጠት አይችልም። ክርስቶስ መጋቢት 27 ቀን እንደተሰቀለ መናገር አይችልም። ክርስቶስ በ33 ዓመቱ እንደሞተ ማንም ፕሮቴስታንት ይሄን እድሜ ቆጥሮ የሚነግራችሁ የለም። እርግጠኛ ሆኜ የምነግራችሁ ሁልጊዜ እንደምገልጥላችሁ ጥንታዊነትን ይፈልጋል። ይዘህ የምታቆየው የምትወርሰው ባህል ትውፊት ያለህ መሆኑን ይጠይቃል። ይሄን ለመናገር ለማስረዳት እንዲህ አይነት የታደልክ መሆናል ይሄ ጸጋ ሊኖርህ ይገባል። ስለዚህ ጥንታዊነት በጣም ወሳኝ ነው። ይሄን ካፈረስከው ታሪክ አትተርክም። አውሮፓውያንን ከሆኑ ዓመታት ለምሳሌ ከ600 ከ700 ዓመታት በፊት የነበሩትን ሁኔታ መናገር የማይችሉባቸው ደረጃዎች ላይ ናቸው። ምክንያቱም አብያተ ክርስቲያኖቻቸውን ቀይሯቸዋል፣ ወደ ሌላ ወደ ጭፈራ ቤት ቀይሯቸዋል። ግድ የላቸውም። ስለ ቀድሞ ታሪክ መናገር አይፈልጉም። ምን አገባኝ ሊልህ ይችላል። እና እነዚህን ታሪኮች ጠብቆ ማቆየት በኦርቶዶክስ ብቻ የሚታይ ነው። ጥንታዊነት የሚባለው እሱ ነው። ከዓለም መላእክት ጀምሮ መናገር ምንድን ነው ጥቅሙ መሰላችሁ? የጥንታዊነት የሚባለው እንዴት ፍሰቱን ጠብቆ መጣ? መጽሐፍ ቅዱስ እንዴት ተጻፈ? መጽሐፍ ቅዱስ ለማን ተሰጠ? መጀመሪያ እግዚአብሔር ያናገረው ማንን ነው? ከዛ እግዚአብሔር የሰው ልጆች እንዴት አናገረ? ከዛ እንዴት መጣ? ይህንን ማግኘት የምትችለው በኦርቶዶክስ ብቻ ነው። ስለዚህ ኦርቶዶክስ ትክክለኛ መሆኑን ለማረጋገጥ የመጀመሪያው ጥንታዊነቱ፣ ምንነቱ ጥንታዊነቱ። ጥንታዊነቱ ማለት በሌላ አባባል ደግሞ ሐዋርያዊነት ጭምር ነው። ቅድም እንደነገርኳችሁ apostolic መሆን በጣም ወሳኝ ነጥብ ነው ይሄ። ለምሳሌ የገድለ ሐዋርያት ባለፈው ስነግራችሁ እንደነበረው የ12ቱን ሐዋርያት ታሪክ ስንተርክ የይሁዳንም ጨምረን ታሪኩን ከየት አመጣሁት? እስኪ ሂዱና ፕሮቴስታንቱን ጴጥሮስ መቼ ነው የሞተው ብላችሁ ጠይቁት። እንድሪያስ የት ነው ያስተማረው? እንድሪያስ መቼ ነው የሞተው? እንድሪያስ በምንድን ነው የሞተው ብላችሁ ጠይቁ። እስኪ የቶማስን ታሪክ ጠይቁ። ስለ 12ቱ ሐዋርያት ወንጌልን ስለሰበኩ ተውት። ስለ አቡነ ተክለ ሃይማኖት አይደለም መጠየቅ ያለባችሁ እነሱ ስለ አቡነ ገብረ መንፈስ ቅዱስ አይደለም። ሐዋርያት ያጠመቁ ኢየሱስ የሚለውን ስም ለዓለም ያስተዋወቁ ሐዋርያት እንዴት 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 ሆነው ነው የሞቱት? የትና ምን አስተምረው ነው የሞቱት ብላችሁ ጠይቁት። ማንም አይነግራችሁ። ሐዋርያዊነት የሚባለው ነው። ቤተ ክርስቲያኗ የት ፓትርያርክ እንደነበሩ፣ የት ሊቀ ጳጳስ እንደነበሩ፣ የት በሰማዕትነት እንደሞቱ፣ የት ምን እንዳስተማሩ፣ የት ምን ተአምራት እንደሰሩ ገድለ ሐዋርያት ተብሎ የሐዋርያት ገድል ጠቅላላ የ12ቱ ሐዋርያት ታሪክ የተጻፈበት መጽሐፍ አላት። እንደገና ደግሞ ስንክሳርም ላይ አለ። አስገራሚ ነው። የአባቶቻችን በረከት በሁላችንም ላይ ይደርብን። ይህን የትም አታገኙትም። ይሄን line ካልጠበቅ በምን ሞራል ነው ጴጥሮስ አስተማሪ ብለህ የምትናገረው? የማታውቀውን ጴጥሮስን፣ የት እንዳስተማረ የማታውቀውን ጴጥሮስን፣ እንድርያስ የት እንደሞተ በምን ሰማዕትነት ምን ዋጋ እንደከፈለ የማታውቀውን ሰው ሐዋርያ አስተማሪ ሐዋርያዊ ነኝ ብለህ መናገር እንዴት ትችላለህ? Line ኡ ሳይኖርህ ዝርያው ሳይኖርህ መንፈሳዊ የዘር ሐረጉን ሳትጠብቀው እንዴት ብለህ መናገር ትችላለህ? ጥንታዊነት ሐዋርያዊነት የመጀመሪያው ኦርቶዶክስ ትክክለኛ መሆኑን ለማረጋገጥ ነው። ሁለተኛው ደግሞ ቀጣይነት። ሁለተኛው ምንነት አልኳችሁ። የመጀመሪያው ጥንታዊነት፣ ሁለተኛው ቀጣይነት። ጥንታዊነት ሐዋርያነት አንድ ብላችሁ የያዙት። ሁለተኛ ደግሞ ቀጣይነት። ቀጣይነት ማለት ወደፊትስ ተተኪ የሚባለው ቤተክርስቲያኗን ጠብቆ ማቆየት የሃይማኖቱን ስርዓት በመጀመሪያ እንዲህ ቀጣይነት እንዲኖር ስርዓት መኖር አለበት። ምን መኖር አለበት? ሃይማኖታዊ ስርዓት ማለት ነው። ለምሳሌ በሰሙነ ሕማማት ስናየው የነበረው ስርዓት አለ። በጣም በሚገርም ሁኔታ ምንድን ነው መሰላችሁ ችግሩ፣ እኔና እናንተ ቀርበን ቤተክርስቲያኗን አናውቃትም እንጂ እኔ ይገርመኛል የማህሌቱ ስርዓት እንዴት ሆኖ እንደተሰራ እኔ በጣም እገረማለሁ። በጣም ነው የሚገርመኝ። 500,000 መሪ ጌታ፣ 1 ሚሊየን መሪ ጌታ አንድ ላይ ሆነው ቢጮሁ አይገርማችሁ? ከበሮ እኩል ይጮኻል፣ ጸናጽሉ እኩል ይወርዳል፣ እኩል ጉሮሮ እንደ መላእክት እንደ ወንዝ ይፈሳል። ላይ ቤት ታይ ቤት ወይም የጎንደር የተክሌ እየተባሉ የሚጠሩ አሉ። እነሱም ደግሞ ለየብቻቸው አሁን አንዳንድ ቦታ በገጠር አካባቢ ምን ይደረጋል መሰላችሁ? ማህሌት ሲቆም የላይ ቤቶች የሚባሉ ደግሞ ተክሌዎች የሚባሉ ካሉ እነሱ አንድ ቦታ ይሰጣቸውን የብቻው፣ ጎንደሮች የሚባሉት የበዓታ ደግሞ የሚባሉት የብቻቸው አንድ መልክ ይይዛሉ። እና እነዚህኞቹ ሲሉ እነዛኞቹ ቁጭ ብለው እየተገረሙ ይሰማሉ። እነዚህኞቹን ማለት ነው። ለምሳሌ ጎንደሮቹ ሲጸነጽሉ የላይ ቤቶቹ ይሰሟቸዋል። የላይ ቤቶቹ ደግሞ ሲሉ እነዚህኞቹ ተቀምጠው ይሰሟቸዋል። የሚገርም ስርዓት ይሄ የቤተ ክርስቲያኗን ሀብት ያሳያል። ተትረፍርፎባት ጊዜ ታቶ ይቀራል። የስቅለት ስርዓት ባለፈው እንደነገርኳችሁ ለ24 ሰዓት የተሰራ ነው። ለ24 ሰዓት 24 ሰዓት ቢባል ራሱ ስርዓቱ አያልቅም። ንባብ አለው፣ በመሃል ስግደት አለው፣ ዜማ አለው፣ ጾመ ድጓ አለው፣ ምሪት አለው፣ የተለያዩ ስርዓቶች አሉ። እነዚህ ስርዓቶች ንባቡ እየተሰማ እየተደመጠ ቢነበብ ስርዓቱ እየታየ ቢደረግ 24 ሰዓት አይበቃውም። ይህን ስርዓት ተመልከቱት። ቀጣይነት ማለት እንደሱ ነው። ይሄ ስርዓት ትውልድን ይፈልጋል። ለምሳሌ ይሄን ስርዓት እንዳትንቀሳቀስ ያደርጋል። እንዳትንቀሳቀስ አንዳንድ ሀገሮች በጣም ብዙ ችግር የማይኖርባቸው ስርዓተ መንግስት ሲኖራቸው ነው። ስርዓተ መንግስት ማለት ነው ቀጥሎ የሚሆነው ፕሬዚደንት በምን መልኩ ነው መምጣት ያለበት፣ criteria ው ምንድን ነው፣ እንዴት ነው መመረጥ ያለበት ምናምን የሚሉት መስፈርቶች እስካሉ ድረስ ስርዓቱ ተጠብቆ ችግር ሳይፈጠር የስልጣን ቅብብሎሹ ይቀጥላል። ያ ስርዓት ከሌለ ግን፣ ስርዓቱ ካልተሰራ፣ system ኡ ከሌለ፣ ስርዓተ መንግስቱ ከሌለ ግን ሁልጊዜ የመንግስት ቅብብሎሽ በተደረገ ቁጥር ችግሮች ይፈጠራሉ። ቤተ ክርስቲያን ውስጥ ማንም ቢመጣ የማይቀይረው፣ አለቃ ነኝ ብሎ ቢመጣ፣ ጳጳስ ነኝ ብሎ ቢመጣ የቤተ ክርስቲያኗ ስርዓት አንድ ጊዜ የተቀመጠ ነው፣ formulate ተደርጎ እሱን ማስፈጸም ብቻ ነው። ጳጳስ የሚሾመው፣ ፓትርያርክ የሚሾመው፣ አለቃ የሚሾመው በቤተ ክርስቲያን ይሄን ስርዓት ለማስፈጸም እንጂ ለመቀየር አይደለም። ይሄ ስርዓት እነሱን ይገዛቸዋል እንጂ እነሱ ስርዓቱን አይገዙትም፣ አይለውጡትም። ይሄ ቀጣይነትን ያሳያል። ምንነትን ያሳያል። የመውረስ ጉዳይ ብቻ ነው። አሁን ይህን የመቀበል ጉዳይ ነው። ኦርቶዶክስ ትክክል መሆኗን የምታዩት በዚህ ነው። ቀጣይ ያላት ሌሎቹስ እንዴት ይቀጥላሉ? 50 ዓመት አልሞላቸውም። በሀገራችን ፕሮቴስታንቶች ተደራጅተው ለምሳሌ church ተሰጥቷቸው ቦታ ተሰጥቷቸው ማምለክ ሲጀምሩ 50 ዓመት አይሞላቸውም በብዛት። እርስ በርሳቸው ግን ይጣላሉ። ነቢያቱ እርስ በርሳቸው ይጣላሉ፣ በታምራት ይጣላሉ። ለምን የላቸውም? የቀጣይነት የሚባለው ነገር እነሱ ውስጥ የለም። ስለዚህ ይህቺ ኦርቶዶክስ ብለን ግዴታ በዚህ ልክ መናገር ስላለብን እነሱን ለመተቸት አይደለም ሀሳቡ እሱ አይደለም። ይሄ ቀጣይነታችን ግን የእኛ ስርዓት ምን ጊዜም እናንተ ብትመጡም ባትመጡም አስቀዳሽ ቢኖርም ባይኖርም ቅዳሴው ግን ይቀደሳል። ስርዓቱ አያችሁ፣ ቀጣይነት የሚባለው ይሄ ነው የሚቀዱ። ይሄ ብቻ አይደለም። በጣም በሚደንቅ ሁኔታ ነው የሚገርመኝ ምን እንደሆነ ታውቃላችሁ? የአብነት ትምህርት ቤት አሁን ማንም ፈንድ ሳያደርግለት እርዳታ ሳይደረግላቸው ዝም ብሎ ቅኔ የሚማር ተማሪ አለ። አይገርማችሁም? በዚህ ዘመን አንዳንዴ ስታስቡት ሞኝነት ሁላ ይመስለኛል። አንዳንዴ ሞኝነት የምላችሁ ምንድን ነው? በዓለሙ ይሄ ልጅ አሁን ቅኔ ከሚማር እላለሁ መጥቶ አሁን ዓለማዊ ትምህርት ተምሮ መሐንዲስ ሆኖ ሐኪም ሆኖ እንደሌላው ዓለማዊ ሰው መስራት ለምንድን ነው ያ ስሜት የሌለው እላለሁ፣ እገረማለሁ። አሁንም ገብቶ እከክ እያከከ የሚማር ተማሪ አለ። ስርዓቱን ለመጠበቅ ቀጣይነቱን የምላችሁ እሱ ነው። አሁንም ገጠር ስትሄዱ በሺ የሚቆጠር ተማሪ ዜማ ቤት አለ። ቤተልሔም ብትሄዱ አሁንም ድጓ ለማስመረቅ ፍዳቸውን የሚያዩ ድርቆሽ ይዘው የሄዱ ሰዎች በረሃብ የሚንቀጠቀጡ ሰዎች አሉ። በአታ ብትሄዱ፣ ጎንደር ብትሄዱ አሁንም አቋቋም እየተማሩ ልባቸው የሚንሰፈሰፍ አጥንታቸው የሰለለ ተማሪዎች ታገኛላችሁ። መጽሐፍ ቤት ብትሄዱ አሁንም ትርጓሜ የሚማር ሰው በትርጓሜ ልቡ ፍስስ የሚል ተማሪ ታገኛላችሁ። ቀጣይነት የሚባለው ይሄ ነው። ኦርቶዶክስ ትክክለኛ መሆኗን በዚህ ታምናላችሁ። የተሰጡላት ሰዎች አሉ። ሶስተኛ ምሉእነት ወይ ደግሞ ሙሉ መሆን። ኦርቶዶክስ ትክክለኛ ሃይማኖት ለመሆኗ ማረጋገጫ የመጀመሪያው ጥንታዊነት። ጥንታዊነት ማለት document ያላት፣ ሰነድ ያላት፣ ፋይል ያላት፣ ታሪክ ያላት፣ ከዓለመ መላእክት ጀምሮ እስካሁን ድረስ ያለውን መተረክ የምትችል ማለት ነው። መላእክት እንዴት ተፈጠሩ? ከዛ በመላእክት ዘንድ መለያየት እንዴት መጣ? ዲያብሎስ እንዴት ወረደ? የሰው ልጅ ዕፀ በለስ እንዴት በላ? ከዛ ክርስቶስ እንዴት መጣ? መቼ ሞተ? መቼ አዳነው? እንዴት አዳነው? አሁንስ የሚሉትን record አድርጋ የያዘች መሆኗ ጥንታዊነት። ሁለተኛው ቀጣይነት ይህንን እንዳይጠፋ አድርጋ የምታስቀጥል መሆኗ። ሶስተኛው ደግሞ ሙሉ መሆን ወይም ደግሞ ቁንጽል አለመሆን። ምን አለመሆን? ምን አለመሆን?
ቁንጽል አለመሆን። ቤተክርስቲያን ቁንጽል አይደለችም። ኦርቶዶክስ ቁንጽል አይደለችም፣ ሙሉ ናት። እንደሌላው አሁን ሌሎቹ ከኛ የሚወስዷቸው አሉ። ስዕላትን ይወስዳሉ በተወሰነ መልኩ። ስርዓት አሁን ስርዓተ ቅዳሴ ሄዳችሁ ብትመለከቱ የወሰዷቸው ስርዓቶች አሉ። ለምሳሌ ተሐድሶ ተብለው የሚጠሩት በብዛት አለባበሳቸው ሳይቀር፣ ቀሚሱ ሳይቀር፣ ነጠላው ሳይቀር፣ እዚህ ላይ የሚያስሩት አይከል መስቀሉ ሳይቀር እዚህ ከዚህ ይዘው ነው። ከበሮው፣ ጸናጽሉ፣ መቋሚያው እነዚህን ሁሉ ይዘው ሂደዋል። ቤተክርስቲያኗ የ patent right ስለሌላት አልጠየቀችም። በዚህ በእርግጥ መጠየቅ ይገባል ወደፊት። ግን እነሱ ባዷቸውን ነው የሚቀሩት። ይሄ ነገር እንዳይጠቀሙ ቢከለከል ባዶ ነው የሚሆነው። እና ምን ማለት ነው? ቤተክርስቲያኗ ሙሉ ናት፣ ሌሎች ይወስዱባታል። እሷ ግን ከሌላ ምን አትልም፣ አትበደርም፣ አትወስድም። ይሄ ትክክለኛ መሆኗን ያሳያል። የመጨረሻው ቅድስናን በተግባር የምታሳይ መሆኗን በደንብ ስሙ። ኦርቶዶክስ ቅድስናን ታሳይ። እነዚህ አሁን የቤተክርስቲያን አገልግሎት በጠቅላላ ቅድስናን የሚሰብኩ ገዳማዊነት የትም ቦታ የለም። ምናኔ የሚባል የምናኔ ሕይወት የሚባል መመነን የሚባል ዓለምን መናቅ የሚባል የምንኩስና ሕይወት የሚባል በብቻ እየኖሩ በድንግልና እየኖሩ እግዚአብሔርን ማምለክ የሚባል ነገር በሌላ ሃይማኖት የለም። ይህ አስገራሚ ነው። እኔ በጣም ይገርመኛል። ቅድም እንዳልኳችሁ አሁን በዚህ ዘመን ዋልድባ ብትሄዱ እግሩ እስኪሰነጠቅ ድረስ የሚሄድ ሰው አለ ታገኛላችሁ። አይገርማችሁም? ግን በዚህ ዘመን በጣም ዓለም በሰለጠነበት ዘመን ጎመን እየተከሉ ራሳቸው እየሰሩ ራሳቸው ገበሬ ሁነው እንደገና ሲሰሩ ቆይተው የቅዳሴ ሰዓት ሲደርስ አቧራቸውን አራግፈው ወደ ቤተ ክርስቲያን ገብተው የሚያገለግሉ እንደገና ሌሊት ደግሞ 6 ሰዓት ተደውሎ ተነስተው ሰዓታት የሚቆሙ እንደገና ሳያርፉ ጠዋት አሁንም ወደ ግብርናው ደግሞ የሚሄዱ ሰዎችን ታገኛላችሁ። ምን ነው እንዲህ 24 ሰዓት የሚሰሩ ከሆነ እዚህ ሀገር መጥተው ቢሰሩ ማዳበሪያ ቢሸከሙ የቀን ሰራተኛ ቢሆኑ ሲሚንቶ ብሎኬት ቢያመላልሱ እነዚህ ሰዎች ሀብታም አይሆኑም እንዴ? በዛ ልክ በዛ አሰራራቸው እንቅልፍ አጥተው ከሰሩ ምን ሞኝ አድርጓቸው ነው እዛ የሚኖሩት? እኔ ይገርመኛል። ይሄን የቅድስና ሕይወት አሁንም የምትኖረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት። ይሄን ሕይወት በደንብ ማወቅ አለባቸው። ለምንድን ነው ከዚህ በፊት ገልጬላችኋለሁ። ገዳማት ስትሄዱ የተለየ ነገር ታያላችሁ። አለባበሳቸውን ስትመለከቱ፣ ንግግራቸውን ስትመለከቱ፣ የሚመገቡትን ነገር እስከ ዛሬ ድረስ ደብረ ሊባኖስ ዳቤ ነው። እስከ ዛሬ ድረስ መቁንን ነው። 9 ሰዓት ነው የሚሰጠው እና እነዚህ ነገሮች ምን ያህል ያስገርማሉ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነተኛ መሆኗን የምታውቁት ቅድስናን ስለምትሰብክ ነው። ምንም ስለምትሰብክ ነው? ቅድስና። የእኛን አትዩ። አሁን እኛን ማየት አይደለም። በእርግጥ እኛ ከተማ ያለነው መምህራኑ ደሞዝ እንፈልጋለን፣ ገንዘብ እንፈልጋለን። ገንዘብ ወዳጆች ነን፣ ክብር ወዳጆች ነን፣ ዝና ወዳጆች ነን። ለዚህ የተገዛን ነን። እኛን አይደለም እንድታዩ የምንፈልገው። የእውነት ግን ቤተ ክርስቲያኗ የቅድስናን ሕይወት በአገልግሎቷ እንደው ሌላውን ጊዜ ተውትና ሰዓቱን የቅዳሴውን ሰዓት የማህሌቱን ሰዓት ይሄ የትምህርቱ ሰዓት መሰጠት የሚባለው ተጨንቆ ማስተማር በጣም እንደ ሌላው እኮ እውነት ለመናገር ላባችንን በሶፍት እየጠረግን እንኳን አይደለም እኮ የምናስተምረው፣ ውሃ እየጠጣን እኮ አይደለም የምናስተምረው። ሌላ ቦታ ማየት ይገባል። እኔ ዛሬ ብቻ አይደለም ማስተምረው፣ ነገ አስተምራለሁ፣ አርብ አስተምራለሁ፣ ቅዳሜ አስተምራለሁ፣ እሑድ አስተምራለሁ፣ በተከታታይ አስተምራለሁ። ሌላው መምህር እንደዛ። እነዚህ አሁን የምታዩቸው ዲያቆናት፣ መምህራን ሌሊት ለአገልግሎት ይገባሉ። ከዛ ቅዳሴ ያለባቸው ይቀድሳሉ። ከዛ ማንበብ ይኖራል፣ ሌሎች አገልግሎቶች ይኖራሉ።